ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሽ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ዓመት የስልጣን ቆይታቸው ለሁለተኛ ጊዜ ጋዜጣዊ መግለጫ ሐሙስ መጋቢት 19 ቀን 2011 ዓ.ም ሰጥተዋል። በዚህ መግለጫ ወቅት ከጋዜጠኞች ለተነሱላቸው ጥያቄዎች ሰፋ ያሉ ማብራሪያዎችን የሰጡ ሲሆን የአዲስ አበባን ጉዳይ፣ የሰላምና የጸጥታ ጉዳይ፣ የኢህአዴግን ውህደትና ኢኮኖሚያዊ ጉዳዮችን፣ የህዝብና ቤት ቆጠራውን፣ የህግ የበላይነትን፣ ህገወጥ የጦር መሳሪያ ዝውውርን፣ የአዲስ አበባ ወንዞች የማልማት ስራንና ሌሎች ጉዳዮችን ዳሰዋል። በአዲስ አበባ ነዋሪ ላልሆኑ የኦሮሚያ ክልል ተወላጆች መታወቂያ እየተሰጠና ነዋሪውን ስብጥር ለመቀየር እየተሰራ ነው ተብሎ የሚቀርበውን ክስ መገምገማቸውን በማስታወቅ መታወቂያ ይሰጣል የሚባለው በፍጹም ስህተት ነው ብለዋል። በአገሪቱ በተለያዩ አካባቢዎች በተለይም በኦሮሚያ ክልል በምዕራብ ወለጋ የነበረው ግጭት አሁን መርገቡን በማስታወቅ በቴፒ አካባቢ ሰሞኑን ተከስቶ የነበረውን የጸጥታ ችግር ለመፍታት በጥንቃቄ ዘመቻ እየተከናወነ እንደሆነ ተናግረዋል። በትግራይና በአማራ ክልሎች መሀል እንዳለ ስለሚነገረው አለመግባባትና ፍጥጫ በተመለከተም በሁለቱ ህዝቦች መካከል የጸብ ፍላጎት ባይኖርም በክልሎቹ መካከል ችግር ካለም በህግ አግባብ መፍትሄ እንደሚያገኝ፣ አጥቂ ኃይል ካለም ኢትዮጵያውያን ወንድም ወንድሙን እንዳይገድል በቃልም በተግባርም ይሳተፋሉ ብለዋል። ዘገባው የብሩክ አብዱ ነው። በኢትዮጵያ ለ3 ቀናት የስራ ጉብኝት ሲያደርጉ የቆዩት የዓለም ባንክ የኢኮኖሚ ልማት ዘርፍ ምክትል ፕሬዚዳንት ጄላ ፓዛርቢሾሎ መንግስት በርካታ የሪፎርም ፕሮግራሞችን ተግባራዊ ለማድረግ መነሳቱን አድንቀው መንግስት የሪፎርም አጀንዳዎቹን በጥንቃቄ ማቀድና መተግበር ብሎም ቅደም ተከተላቸውን ማስጠበቅ እንደሚገባ አሳሰቡ። ምክትል ፕሬዚዳንቷ በኢትዮጵያ ቆይታቸው ወቅት የቦሌ ለሚ 2 ኢንዱስትሪ ፓርክን፣ የሞጆ ደረቅ ወደብን እንዲሁም የስራ ፈጣሪ ሴቶች ልማት ፕሮጀክትን ጎብኝተዋል። ከጉብኝታቸው በመነሳት መንግስት ለውጭ ቀጥታ ኢንቨስትመንት፣ ለንግድ ልማትና መሰል ጉዳዮች እንቅፋት የሆኑት ምን እንደሆኑ በመረዳት ማስተካከልና ወደ ሌሎች የኢኮኖሚ ዘርፎች መስፋፋት እንደሚገባው ለሪፖርተር ገልጸዋል። በሌላ በኩል የኢትዮጵያን የኢኮኖሚ ሁኔታ እንደ አውሮፓውያን አቆጣጠር ከ2011 እስከ 2016 ባለው ጊዜ ውስጥ የቃኘው የዓለም ባንክ ሪፖርት መንግስት በማክሮ ኢኮኖሚ መስክ በተለይም በዋጋ ግሽበትና በገንዘብ አቅርቦት መጨመር፣ በአገር ውስጥ ብድር፣ በውጭ ብድር ዕዳና በመንግስት የልማት ድርጅቶች የዕዳ ሁኔታ ላይ በግልጽነት ላይ የተመሰረተ አሰራር እንዲከተል ያሳሰቡት የባንኩ ከፍተኛ የኢኮኖሚ ባለሙያ ኖራ ዲሄል ናቸው። ከዚሁ በተጓዳኝ በድህነትና በቤተሰብ ፍጆታ ላይ በማተኮር የተጠናቀረውን ሪፖርት ያቀረቡት በድህነት መስክ የዓለም ባንክ የኢኮኖሚ ባለሙያው አቶ በርሄ መኮንን ከኢትዮጵያ ሕዝብ ውስጥ ከ80% በላይ ከመደበኛ የኑሮ ደረጃ በታች እንደሚገኝ አመልክተዋል። አገሪቱ ከፍተኛ የኢኮኖሚ እድገት ብታስመዘግብም ባለፉት 15 ዓመታት ውስጥ በተለይ በዝቅተኛ ኑሮ ደረጃ ላይ የሚገኘውና ደሃው የኢትዮጵያ ሕዝብ የኑሮ መሻሻል ካለማሳየቱም በላይ ፈጣኑ የአገሪቱ ኢኮኖሚ እድገትም ምንም አልጠቀመውም ብለዋል። ዘገባው የብርሃኑ ፈቃደ ነው። በቀጣዮቹ ወራት በተለየ ሁኔታ ተጨማሪ የውጭ ምንዛሬ ካልተገኘ በስተቀር ከነዳጅና ከመድኃኒት ግዢ በዘለለ የኢኮኖሚን ፍላጎት ማስተናገድ እንደማይቻል የብሔራዊ ባንክ ገዥ አስታወቁ። የብሔራዊ ባንክ ገዥ ዶክተር ይናገር ደሴ የ2011 በጀት ዓመት የ8 ወራት የስራ አፈጻጸም ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ሐሙስ መጋቢት 19 ቀን 2011 ዓ.ም ባቀረቡበት ወቅት በተጠቀሰው ጊዜ አገሪቱ ለውጭ ገበያ ከምታቀርባቸው ሸቀጦችና አገልግሎቶች የተገኘው የውጭ ምንዛሬ 1.64 ቢሊዮን ዶላር መሆኑን አመልክተዋል። በተጠቀሱት ወራት ከወጪ ንግድ የተገኘው የውጭ ምንዛሬ በ2010 ዓ.ም ተመሳሳይ ወቅት ከተገኘው መጠን ጋር ሲነጻጸር በ9.4% ያነሰ እንደሆነ ገልጸዋል። ከግለሰቦችና መንግስታዊ ካልሆኑ ድርጅቶች የተላከ የሐዋላ ገቢ በአጠቃላይ 3.8 ቢሊዮን ዶላር እንደሆነ አስረድተዋል። በአሁኑ ወቅት ያለው መጠባበቂያ የውጭ ምንዛሬ ክምችት የ2.6 ወራት ፍላጎትን ለመሸፈን ብቻ የሚበቃ እንደሆነም ገልጸዋል። ተጨማሪ የውጭ ምንዛሬ ካልተገኘ አሁን ማድረግ የሚቻለው ያለውን የውጭ ምንዛሬ ለነዳጅና ለመድኃኒት ግዢ ብቻ በጥንቃቄ ማዋል ነው ብለዋል። የብሔራዊ ባንኩ ገዢ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ያነሱት ሌላው አሳሳቢ ጉዳይ የኢትዮጵያ ልማት ባንክ የገባበትን አጣብቂኝ የተመለከተ ነበረ። በተሰጠው ተልዕኮና ተግባራቱ ምክንያት ባለሙያዎች የፖሊሲ ባንክ በማለት የሚገልጹትና ከ100 ዓመታት በላይ የአገልግሎት ቆይታው የሚታወቀው ልማት ባንክ በኪሳራ ውስጥ መውደቁንና በፍጥነት መታደግ ካልተቻለ ሕልውናውን ሊያጣ እንደሚችል ዶክተር ይናገር አስታውቀዋል። ዘገባው የዮሐንስ አንበርብር ነው።
ኖቫርቲስ የተሰኘው የጀርመኑ ግዙፍ መድኃኒት አምራች ኖቫርቲስ ሶሻል ቢዝነስ በማለት በጀመረው የመድኃኒት ተደራሽነት ምላሽ እንቅስቃሴ ከኢትዮጵያ ጋር ስምምነት ካደረገ በኋላ ለካንሰርና ለሌሎችም ተላላፊ ላልሆኑ ገዳይ በሽታዎች ሕክምና የሚውሉ መድኃኒቶችን በድጎማ ወይም በፋብሪካ ዋጋ እንደሚያቀርብ አስታወቀ። ኩባንያው ሰሞኑን በኡጋንዳ ካምፓላ ከተማ ባካሄደው የሁሉን አቀፍ ጤና ክብካቤ ስብሰባ ወቅት ለመረዳት እንደተቻለው በዚህ ዓመት በኢትዮጵያ በስኳር ህመም፣ በካንሰር፣ በአስምና በደም ግፊት ሳቢያ ለሚሰቃዩ ህሙማን የሚውሉ 1.8 ሚሊዮን የመድኃኒት እሽጎችን ለማቅረብ የሚያስችል ስምምነት መደረጉን የኖቫርቲስ ሶሻል ቢዝነስ የኢትዮጵያ ኃላፊ አቶ ጉዑሽ ኃይሌ ገልጸዋል። ተላላፊ ባልሆኑ በእነዚህ በሽታዎች የሚጠቁ ህሙማን ቁጥር በየጊዜው እየጨመረ ቢመጣም ጥራት ያላቸው መድኃኒቶች በዋጋቸው ውድነት ሳቢያ ማቅረብ ሳይቻል ቆይቷል ያሉት የጤና ጥበቃው ሚኒስቴር የካንሰር በሽታ ክትትልና ቁጥጥር ዘርፍ የቴክኒክ አማካሪ ዶክተር ኩኑዝ አብደላ ናቸው። ኖቫርቲስ ኩባንያ በመድኃኒትና በሕክምና ቁሳቁሶች አምራችነት በዓለም ከሚጠቀሱ ሶስት ትላልቅ ኩባንያዎች አንዱ መሆኑን ከብርሃኑ ፈቃደ ዘገባ ለመረዳት ተችሏል። የአዲስ አበባ ከተማ አስተዳደር የካቲት 27 ቀን 2011 ዓ.ም እጣ ካወጣባቸው የጋራ መኖሪያ ቤቶች ውስጥ በ40/60 የጋራ መኖሪያ ቤቶች ምክንያት በኢትዮጵያ ንግድ ባንክ፣ በከተማ ልማትና ኮንስትራክሽን ሚኒስቴርና በአዲስ አበባ ከተማ አስተዳደር ቁጠባ ቤቶች ኢንተርፕራይዝ ላይ ክስ ተመሰረተ። ክሱን የመሰረቱት ከኢትዮጵያ ንግድ ባንክ ጋር የውል ስምምነት በማድረግ የ40/60 የጋራ መኖሪያ ቤቶች ክፍያ 100% ቅድሚያ ክፍያ ከፍለው ቅድሚያ እንደሚሰጣቸው የተስማሙ 14 ግለሰቦች ናቸው። ከሳሾቹ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ፍትሐ ብሔር ችሎት ያቀረቡት ክስ እንደሚያስረዳው መንግስት በ2005 ዓ.ም ባቀረበው የ40/60 የጋራ መኖሪያ ቤቶች መርሃ ግብር ማስፈጸሚያ ባወጣው መመሪያ መሰረት የቤቱን ሙሉ ክፍያ 100% የከፈለ ቅድሚያ እንደሚያገኝ ተደንግጓል። ከኢትዮጵያ ንግድ ባንክ ጋር ባደረጉት ውል እንደተገለጸው የቤት ድልድል ቅደም ተከተል በደንበኞች የቁጠባ መጠን ልክ፣ በምዝገባ ጊዜና በእጣ ይሆናል በማለት ለብድር ብቁ የሆኑና ከፍተኛ ገንዘብ የቆጠቡ ቅድሚያ እንደሚኖራቸው በግልጽ መስፈሩን አስታውሰዋል። ሶስቱም ተከሳሾች በሕግና በውል የተጣለባቸውን ግዴታ የጣሱ በመሆናቸው ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ እጣ የወጣባቸው የ40/60 የጋራ መኖሪያ ቤቶች ሳይተላለፉ ታግደው እንዲቆዩ ዳኝነት ጠይቀዋል። እንዲሁም እጣው የወጣው ስልጣን በሌለው የአዲስ አበባ ከተማ አስተዳደር በመሆኑ እጣው እንዲሰረዝላቸው፣ ክስ የመሰረቱና ሌሎች 100% ክፍያ የፈጸሙ ካሉ የእጣ ውድድሩ በእነሱ መካከል እንዲደረግ መጠየቃቸውን ታምሩ ጽጌ ዘግቧል። በሰብአዊ መብት ጥሰትና ሙስና ወንጀሎች ተጠርጥረው በእስር ላይ በሚገኙት የቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተርና የአገር ውስጥ ደህንነት ኃላፊ ምክንያት በፌዴራል ፖሊስ ወንጀል ምርመራ ቢሮ ላይ ጥብቅ ትዕዛዝ ተሰጠ። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 11ኛ ይግባኝ ሰሚ ወንጀል ችሎት ሲሆን ምክንያቱ ደግሞ ፌዴራል ፖሊስ ተጠርጣሪ አቶ ያሬድ ዘሪሁንን በቀጠሮ ቀናቸው ፍርድ ቤት በተደጋጋሚ ሳያቀርብ በመቅረቱ ነው። አቶ ያሬድ በጠበቆቻቸው አማካኝነት ለይግባኝ ሰሚው ፍርድ ቤት መሰረታዊ የሕግ ጥሰት ተፈጽሞብኛል በማለት ያቀረቡት አቤቱታ ተቀባይነት አግኝቶ ለመጋቢት 11 ቀን 2011 ዓ.ም እንዲቀርቡ ትዕዛዝ ነበር። ጠበቆቹ ለምን እንዳልቀረቡ ግራ በመጋባታቸው ለችሎቱ ባቀረቡት አቤቱታ ምክንያት ፍርድ ቤቱ ለፌዴራል ፖሊስ ጥብቅ ትዕዛዝ ሰጥቷል። ፍርድ ቤቱም ይግባኝ ባይ አቶ ያሬድን በተደጋጋሚ ለምን እንዳላቀረባቸው የፌዴራል ፖሊስ ወንጀል ምርመራ ቢሮ ክፍል ኃላፊው ቀርበው እንዲያስረዱ፣ አቶ ያሬድንም ማክሰኞ መጋቢት 24 ቀን 2011 ዓ.ም እንዲያቀርብ ሲል ጥብቅ ትዕዛዝ መስጠቱን የዘገበው ታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።